በመጀመሪያ CapCut ውስጥ እንገባና new project የምትለዋን ነክተን ቪዲዮ እናስገባለን ማለት ነው። ይህም የሚሆነው 3D shoe ነው። እናም ታዲያ ቴሌግራም ላይ ለቅቄላችኋለሁ ይህን ቪዲዮ። እዚህ ላይ የምንጠቀማቸውን ነገሮች በሙሉ ስለለቀኩ @YafetEdit ብላችሁ search ስታደርጉ ታገኙታላችሁ ማለት ነው። ከዛ ቪዲዮውን በዚህ መልክ ካስገባን በኋላ ለ ad ከሆነ የምንፈልገው aspect ratio ን ወይ 3:4 እናደርገዋለን ወይ ደግሞ የቲክቶክ እናደርገዋለን ማለት ነው። ከዛ በኋላ ይህንን የመጀመሪያውን ቪዲዮ ሙሉ በደንብ እንደዚህ ታቀርቡታላችሁ። ምክንያቱም background እንደዚህ አይነት ስለማታገኙ አንድ አይነት background እንዲሆንላችሁ ማለት ነው። ይህንን እንደ background ነው የምንጠቀም። ካቀረባችሁ በኋላ add overlay የምትለዋ እንነካና ከዛ በኋላ የአሁኑን ራሱን ቪዲዮ እናስገባለን ማለት ነው። ከዛ በዚህ መልክ መጥቶልናል ማለት ነው። እንደምታዩት background ኡ አሁን ይመሳሰላል ማለት ነው። እናንተ ለራሱ background ማውረድ ትችላላችሁ። ከዛ አኒሜሽን ከፈለግን እዚህ ጋር ማስገባት እንችላለን። አለበዚያ ደግሞ ያው እኔ እንደምጠቀም በ keyframe ማድረግ ትችላላችሁ ማለት ነው። ያው እንደምታዩት ወደ ትንሽ ሰፋ እናደርገዋለን ሙሉ የሆነ screen ኑን ሙሉ cover እንዲያደርገው። ከዛ ወደ ታች እናደርገውና keyframe እንነካለን ማለት ነው። ከዛ ትንሽ አንድ ሰከንድ ምናምን ነገር እናስጠጋውና ወደ ላይ ከፍ እናደርገዋለን በ keyframe ማለት ነው። ይህን ይመስላል ማለት ነው። እና graph እንጨምርበታለን smooth እንዲሆንልን ማለት ነው። እዚህ ጋር ሁሉንም ብትሞክሩት አሪፍ ነው። እኔ ግን easy one አደርገዋለሁ፣ easy in one የሚለው። ከዛ በኋላ መሀል ላይ ከሁለቱ keyframe ኦች መሀል ላይ add overlay እንለውና ቀይ background ማለት ቀይ ፎቶ፣ ሙሉ ቀይ ፎቶ አለ፣ እሱን እናስገባለን ማለት ነው። ያው እንደምታዩት ይሄን ይመስላል። ከዛ ሰፋ እናደርገውና ትንሽ ሰያፍ ነገር እናዞረዋለን። ያው ሰፋ አድርገን ያው ከላይ ሙሉ ትንሽ cover እንዲያደርግልን የምንፈልገው ማለት ነው። እዚህ ጋር አሪፍ የምትሉትን በደንብ ማስፋት ከፈለጋችሁ እንደፈለጋችሁ፣ ከፈለጋችሁ ደግሞ እኔም እንደማሳያችሁ በልክክ ማድረግ ትችላላችሁ። እንደተመቻችሁ ነው የምታደርጉት። ከዛ በኋላ እዚህ ጋር duplicate እንለውና ወደ ታች እኩል እናደርጋቸዋለን ሁለቱንም ማለት ነው። ከዛ በኋላ አንዱን አንዱን ደግሞ ከስር እናደርገዋለን ማለት ነው። እንደምታዩት እንግዲህ አሪፍ መጥቶልናል፣ እየመጣልን ነው። ከዛ በኋላ አሁን የመጀመሪያውን keyframe እናበራና ካስፈለገ አኒሜሽን እንጨምራለን። እዚህ ጋር እንደፈለጋችሁ ነው። Animation data ካለ፣ ኢንተርኔት ካለ አኒሜሽን ማድረግ ብታረጉት ይመረጣል። አለበዚያ ደግሞ እንደ እኔ keyframe ማድረግ ትችላላችሁ ማለት ነው። ያው ወደ ላይ እናደርገውና keyframe ነክተን አሁን ደግሞ ወደ ታች እናደርገዋለን። ቪዲዮን በደንብ እዩት እንዲገባ። ከዛ ለታችኛውም አንድ አይነት process እንከተላለን ማለት ነው። ግን ከዛ በፊት graph አስገቡ። የፈለጋችሁትን graph ማስገባት ትችላላችሁ ማለት ነው። ከዛ እንደ ላይኛው ይህንንም እናደርገዋለን። እዚህ ጋር ሁለቱንም graph ካስገባችሁ ሁለቱንም አንድ አይነት ማድረግ አለባችሁ ማለት ነው። አለበዚያ አይጠባበቁልንም። ያው ወደ ታች እናደርጋለን keyframe አብርተን ከዛ በኋላ ወደ ላይ እናደርገዋለን ማለት ነው። ትንሽ አስጠግት። ከዛ ይህን ይመስላል። አሁን ሁለቱ ብዙም አልተጠባበቁም። Graph አንዱ ላይ አስገብቻለሁ፣ አንዱ ላይ አላስገባውም ማለት ለዛ ስለሆነ ብዙም አልተጠባበቁም። እናንተ ግን ካስገባችሁ አንድ አይነት graph አስገቡ፣ አለበዚያ ደግሞ ጭራሽ ባታስገቡ አሪፍ ነው። ከዛ add text እንለውና እዚህ ጋር እኔ ዝም ብዬ ነው ጽሁፍ ያስገባሁት። እናንተ ግን አሪፍ ይሆናል ብላችሁ ያሰባችሁትን ዝም ብላችሁ ብቻ ማለት ለምሳሌ አሁን የጫማ ስለ ጫማ ነው። ስለዚህ ከጫማ ጋር የሚገናኝ ነገር ብታስገቡ በጣም ይመረጣል ማለት እንደ ad ነው። እና እዚህ ጋር ለመጀመሪያ ጊዜ ነው እንደዚህ አይነት ቪዲዮ የሰራሁት። ያው እናንተም ከጠቀማችሁ ብዬ ነው ይዤ የመጣሁት። እና comment ላይ እስቲ ከ10 ስንት ይገባዋል ይህ ad ጻፉልኝ። ከዛ ጽሁፍ አሁን በሁለቱም በኩል አስገባለሁ ማለት በላይም በኩል አስገባለሁ፣ በታችም በኩል አስገባለሁ ማለት ነው። በዚህ መልክ ካስገባን በኋላ አኒሜሽን ነው የምናስገባው። አሁን ያስገባችሁት ጽሁፍ ላይ አሁንም አንድ አይነት አኒሜሽን ማድረግ ነው ያለባችሁ ማለት ነው። አለበዚያ ሊበላሽባችሁ ይችላል።
ሞክሩት ግን እናንተ በፈለጋችሁት አኒሜሽን። እኔ ለሶስቱም ጽሁፎች fade in የሚለውን ነው ያረኩት። እናንተ የተመቻችሁ ማድረግ ትችላላችሁ ማለት ነው። ሶስቱም እኩል ሆኑልኝ ማለት ነው። አሁን አገባባቸው እኩል ይሆናል ማለት ነው። ከዛ ትንሽ ሶስቱንም ትንሽ ጠጋ ጠጋ እናደርጋቸዋለን ከቀዩ እኩል ጋር እንዲገቡ ማለት ነው። ከዛ አሁን ስናስጀምረው ይሄን ይመስላል ማለት ነው። እዚህ ጋር ቀዩን አስተካክለዋለሁ፣ ያው ግራፉን ማለት ነው። ባዶ አደርገዋለሁ የሁለቱንም፣ ምክንያቱም ትንሽ ተበላሽቷል ብያችኋለሁ ቅድም። ከዛ አሁን ብናየው ይሄን ይመስላል ማለት ነው። ከዛ በኋላ አሁን እዚህ ጋር ትንሽ ቀዩን ሰፋ እናደርጋታለን ከጽሁፉ እኩል እንዲሆን ማለት ነው። ወይ ጽሁፉን ቁረጡት እናንተ ወይ ደግሞ ቀዩን ሰፋ ማድረግ ትችላላችሁ እንደኔ። ከዛ በኋላ ልክ እንደዚህ አይነት position ላይ ሲሆን ጫማው ማለት ነው። ልክ እንደዚህ ሲሆን overlay ያስገባነውን ጫማውን freeze እናደርገዋለን ማለት ነው። ያው freeze የምትለዋን እንነካታለን። ከዛ ቀጥ ብሎ ይቀርልናል ማለት ነው። ከዛ አሁን add overlay ይለውና የቀስት የ arrow PNG ያለኝ ቪዲዮ green screen ማለት ነው። እሱንም ቴሌግራም ላይ አስቀምጬላችኋለሁ። ከዛ በኋላ ሪሙቭ ቢጂ የምትለዋን ነክቼ chroma key ውን ውስጥ ገባና ያው አረንጓዴው ላይ እናደርገውና ክቧን ማለት ነው intensity ውን እንጨምረዋለን። ከዛ አረንጓዴው ይጠፋል ማለት ነው። ከዛ በኋላ ቀስቱን በዚህ መልክ ታስቀምጡታላችሁ። እናንተ የፈለጋችሁት ቦታ ማስቀመጥ ትችላላችሁ። ከዛ duplicate የምትለዋን ነካትና እኔ ከዛ እኩል እናደርጋቸዋለን። አረንጓዴዎቹ ትይዩ እናደርጋቸዋለን ማለት ነው። ከዛ በኋላ freeze ያደረግነውን ትንሽ እናረዝመዋለን፣ ምክንያቱም አጠር ያለ ነው ማለት ነው። ወይም ደግሞ አረንጓዴውን ማለትም አረንጓዴውን ስላችሁ arrow ን cut ማድረግ እንችላለን። ከዛ አንደኛውን arrow ደግሞ እኔ ያው ከስር አደርገዋለሁ በዚህ መልክ ማለት ነው። እናንተ የፈለጋችሁ ቦታ ማስቀመጥ ትችላላችሁ፣ ግን እንደኔ ከሆነ የምትሰሩት በዚህ መልክ ታስቀምጡታላችሁ ማለት ነው። ከዛ ልክ ጫማው ሲቆም ያው እንደዚህ ይመጣልናል ማለት ነው። ከዛ በኋላ ቀስቱ ልክ የሚቆምበት part ላይ ማለት ሄዶ የሚቆምበት part ላይ እናደርገውና text እንጨምርበታለን ማለት ነው። እዚህ ጋር የተመቸንን text መጨመር እንችላለን። በሁለቱም arrow በኩል ከጨመርንበት በኋላ style ውስጥ ገብተን color መቀየር እንችላለን። የ text ኡን ነጭ መሆን የለበትም። ከዛ አኒሜሽን ውስጥ ገብተን ደግሞ እንቀይራለን፣ አኒሜሽን እናስገባለታለን ማለት ነው። እናንተ የተመቻችሁ ማድረግ ትችላላችሁ። እኔ ግን ለሁለቱም አንድ አይነት ነው ያደረኩት፣ ምክንያቱም የሁለቱም አሪፍ እንዲመጣ ማለት ነው። ከዛ በሁለቱም በኩል ያው አኒሜሽን እናስገባለን፣ color እንቀይራለን። ከዛ በኋላ ልክ እንትን freeze ያደረግነው የሚያበቃበት ቦታ text ኡን እስከዛ ድረስ ነው የምናደርገው ማለት ነው። Freeze ያደረግነው ማለት ጫማው freeze ያደረግነው ማለት ነው። ከዛ እንቀንሰዋለን text ኡን እንትን ጫማው መንቀሳቀስ ከሚጀምር ድረስ ማለት ነው። ከዛ በኋላ arrow ውንም መቀነስ እንዳትረሱ፣ ምክንያቱም ሁሉም እኩል መሆን አለባቸው ማለት ነው። ያው ይህን ይመስላል ማለት ነው እንደምታዩት። ከዛ ሁሉም እኩል ይጠፋል ማለት ነው። ከዛ በኋላ እራሱ መንቀሳቀስ ይጀምራል። መንቀሳቀስ ሲጀምር ደግሞ select እናደርገውና speed የምትለዋን እንነካና curve የሚለውን ነው የምንነካው። Normal የሚለውን ሳይሆን መሀል ላይ ያለውን curve የሚለውን እንነካና ከፈለግን ሌሎቹን መምረጥ እንችላለን። እኔ ግን custom የሚለውን እነካና ደግሜ ስነካው edit የሚል ያመጣልኛል። እዚህ ጋር በቃ ያው ነጥብ ነጥቦቹን ወደ ላይ ወደ ታች እያረጋችሁ የተለያየ እንትን ይመጣ አያችሁ። ወደ ላይ ስታረጉት ይፈጥናል፣ ወደ ታች ስታረጉት ደግሞ slow ይሆናል ማለት ነው። ከፈለግን እነዚህ ነጥቦቹን መጨመር እንችላለን። ያው ከላይ add beat የሚለውን ነክተን ማለት ነው። ከዛ በኋላ እናንተ ተጫወቱበት በቃ ከፈለጋችሁ ያው እንደኔ አድርጋችሁ ግራፉን መስራት ትችላላችሁ። እናንተ ብቻ የሆነ የሚያረካ ደረጃ ላይ እስከምትደርሱ እንደዚህ መስራት ትችላላችሁ ማለት ነው። ከፈለጋችሁ ግን እንደኔ አይነት ከሆነ ያው ግራፉን ልክ እንደዚህ አድርጋችሁ ስሩት ማለት ነው። ከዛ በኋላ በዚህ መልክ ጨርሰናል ማለት ነው። ልክ አሁን ብናየው የሆነ ማለት አሁን ይሄ curve የሚለው የምናደርገው የሆነ ሰዓት ይፈጥናል፣ የሆነ ሰዓት ደግሞ ቀስ እንዲል ለማድረግ ነው ማለት ነው።
ከዛ በኋላ አሁን የላይኛውን background ኡን cut አድርገን እንደልተዋለን። Delete የምትለዋን ከነካን በኋላ ending ኡንም እንደልተዋለን። ከፈለጋችሁ አለመደለት ትችላላችሁ። ከዛ በኋላ እዚህ ጋር ቢቻላችሁ black background ብታመጡ አሪፍ ነው። አለበዚያ ደግሞ ዝም ብላችሁ add text ትሉና የተመቻችሁን ጽሁፍ ትጽፋላችሁ ማለት ነው። እኔ አሁን ቅድም እንዳያችሁ ቪዲዮን 30% off የሚለው ያደረኩበት፣ ከዛ በኋላ buy now የሚል አደረኩበት። በቃ እናንተ ደስ የሚመስጣችሁን ምስል ወይም ሰው ሊመስጠው የሚችል ምስል ማለትም text መጻፍ ትችላላችሁ ማለት ነው። እና text ኡን ስትጽፉ የ font ኡን ብትቀይሩት አሪፍ ነው። Font ኡን ብታስተካክሉት እና color ኡንም ብታስተካክሉት አሪፍ ነው ማለት ነው። ጽሁፍ በዚህ መልክ ካስገባን በኋላ እንግዲህ አሪፍ ነው። ከዛ አኒሜሽን ነው የምንጨምረው። ከፈለጋችሁ fade in ማድረግ ትችላላችሁ። እኔ ግን የማደርገው zoom in የምትለዋን ነው ማደርጋት። ጽሁፉን እንደዚህ bright እንዴት አረከው ምናምን ካላችሁኝ style የሚለው ውስጥ ገብታችሁ text ውስጥ ማለት ነው እዛ ውስጥ መነካካት ነው። Background፣ shadow ምናምን አሉ። እዛ ውስጥ color መቀያየር ትችላላችሁ ማለት ነው። ከዛ እዚህ ጋር የሁለቱንም አንድ አይነት አኒሜሽን እናደርጋለን። ከዛ በኋላ ያው ይህን ይመስላል ማለት ነው። አሁን የመጨረሻው እና በጣም ወሳኙ sound ማስገባት ነው። አሪፍ sound ማስገባት ነው። እዚህ ጋር ኦዲዮ የሚለውን ትነኩና sound የሚለውን ታስገባላችሁ። Sound የሚለውን ትነኩታላችሁ። ከፈለጋችሁ ደግሞ sound effects የሚለውን ትነኩትና እኔ አሁን sound effects የሚለውን ነካሁትና musical instrument የሚለውን እሱን ነው የምነካው ማለት ነው። ከዛ በኋላ ብዙ አይነት ሙዚቃዎች አሉ። ከነሱ ውስጥ አንዱን ትመርጣላችሁ ማለት ነው። ከዛ በኋላ ያው በዚህ መልክ ጨርሰናል ማለት ነው። ቪዲዮን like እና subscribe ማድረግ እንዳትረሱ። ምክንያቱም ማንም subscribe እያደረገ አይደለም። Almost በቃ ከ90% በላይ subscribe እያደረጋችሁ አይደለም፣ like ም እያደረጋችሁ ስላልሆነ like እና subscribe ማድረግ አትርሱ። ቻው።